ለ5 ዓመት ያህል ማስክ አውልቃ አታውቅም።
እና እናቴ እግሯ ስር ነው የወደቀችው። በቃ ልጄን ከሰው ፊት አቁሚልኝ ያለቻት።
ባለባት የጥርስ ችግር ምክንያት እንደ ጓደኞቿ መሆን እንዲሁም ደግሞ ስራ መቀጠር አልቻለችም ነበር።
በስመ አብ ወልድ ነው ያለችው ልጅቷ ማለት ነው።
ስራም ባይኖር ችግር የለውም፣ እሷ ብቻ ደስ ብላት።
ዛሬ ግን የ5 ዓመት የማስክ ጊዜዎቿን አሰናብተንላት እዚህ ስቱዲዮአችን ተገኝታለች። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ዶክተር።
ፌብዬ፣ ደስ ብሎኛል በዚህ መልኩ ፈገግ ብለሽ ስላየሁሽ።
አመሰግናለሁ።
እሺ ፌብዬ፣ ስለ ትውልድ ቦታሽና ስለ አስተዳደግሽ አንዳንድ ነገር እስቲ እናውራ።
የተወለድኩት እዚሁ አዲስ አበባ ፈረንሳይ ለጋሲዮን የሚባል አካባቢ ነው። ህዝባዊ ሰራዊት የሚባል ትምህርት ቤት ገባሁ። እስከ አምስተኛ ክፍል እዛ ተማርኩኝ። ከስድስተኛ ክፍል ጀምሮ ያለውን ደግሞ scholarship አግኝቼ የሀ ሳይንስ ቴክኖሎጂ አካዳሚ ነው የተማርኩት።
የተለያዩ ትምህርት ቤቶች የምትማሪበት ሰዓት ከጓደኞችሽ ጋር የነበረሽ የምትጫወቺው የነበረሽ ቆይታ ከጓደኞችሽ ጋር ምናምን እንዴት ነበረ?
በጣም ቆንጆ ነበር። እስከ ስምንተኛ ክፍል ድረስ ቆንጆ ጊዜ አሳልፌያለሁ። ከዛ በኋላ ትንሽ ሰው መቅረብ ምናምን እየተውኩ መጣሁኝ።
ስራ ስለመያዝ በተመረቅሽበት ሙያ ምን ያህል ርቀት ሄደሻል?
የተመረቅኩት IT ነው። ስራ ለማግኘት ደግሞ በምሞክርበት ሰዓት ብዙ ቦታዎች ላይ የሚያጋጥሙ ችግሮች ነበሩ። አንዳንድ ቦታ መቅጠር ሁሉ ፊት አይተው አይፈልጉም ነበር። ተስፋ ቆርጬ ብቻ ቁጭ ብዬ ነበር።
እንዲህ ስራ ለመቀጠር ፈልገሽ interview ምናምን አልፈሽ physically screening ላይ እሱን እስቲ አብራሪ።
ሄጄ አትሆኝም ነው ያለኝ ሰውየው።
Interview ን አልፈሽ ማለት ነው።
አትሆኝም ነው ያለኝ። ያው ቢከፋኝም ያው ተመልሻለሁ።
ከመቼ ጀምሮ ስለ ጥርስሽ በፈገግታሽ ማፈር ማስክ ወደ ማድረግ የገባሽ?
ኮሮና ሲገባ ለእኔ ጠቅሞኝ ነበር።
ኮሮና ጠቀመሽ? እንዴት አልገባኝም።
ያው ትምህርቴን ተምሬ አልጨርስም ነበር። ምክንያቱም የሰውን ልጅ ንግግር ከባድ ነው። ያው እንደነገርኩሽ እና ያው በቃ ራሴን አሳምኜ እንደዛ ቀጠልኩኝ። ያው እያፈነኝ ብዙ ነገር አለ ትራንስፖርት ላይ ምናምን፣ ግን ያው ቻልኩት እንደምንም ብዬ።
በኮሮና እንደሚታወቀው ብዙዎቻችን ማስክ ማድረግ እየታፈንን የጨነቀን ሰዓት ነበረና ፌበን ግን ይህንን አጋጣሚ የተጠቀመችው ጥርሷን ለመከለል ስለሆነ ከዛም ኮሮና ካለፈ በኋላ ለ5 ዓመት ያህል ጥርሷን ስትሸፍን ኖራለች፣ ትምህርቷን ለመጨረስ ስትል ማለት ነው።
አሁን የፌበንን ጥርስ ልንሰራ ready ነን። የፌበን ጥርስ እንግዲህ በመጀመሪያ ከፊት ለፊት ያለውን ጥርሷን anesthesia ሰጥተን የሚታየውን ጥርስ እና እንዲሁም ደግሞ ውስጥ የተቀበረውን ጥርስ በ maxillofacial surgeon በ specialist ሐኪማችን የውስጥ የተቀበረውን ጥርስ እናወጣለን። ከዛ በኋላ bone ኡን ደግሞ shave አድርገን እንዲመች ለ prostho ወይም ደግሞ artificial ጥርሱን fix ስናደርግ የሚያምር ጥርስ እንዲሆን prostho ውን ስንሰራ zirconia ው ሲሰራ ድዷ አብሮ ድዱ ካላመረ ጥርሱ ስለማያምር የሚያምር ጥርስ ለመስራት መጀመሪያ bone ኡን shave ማድረግና ማስተካከል ስላለብን ዶክተር ቴድሮስ ማለት maxillofacial specialist በያኔት specialty ይገኛል። እሱን ልንሰራ ready ነን ማለት ነው።
በጥርስሽ ምክንያት የማትረሺው ነገር ምንድን ነው?
የማረሰው ነገር የሆነ ጊዜ አማርኛ አስተማሪ ነበረች፣ ግነት ስለሚባል ማለት ነው። እኔን ምሳሌ አደረገች።
አስተማሪሽ እንዴ?
አሁን ለምሳሌ የፌቨን ጥርስ ሲኖትራክ ያሳልፋል ብንል አለች እና ያው ሁሉም ሰው ነው የሳቀው በወቅቱ።
ስንተኛ ክፍል ላይ ነው? ትልቅ ሆነሽ ማለት ነው።
ወደ ሰባተኛ ክፍል አካባቢ፣ ሰባት ላይ። እኔ ግን በወቅቱ የሚገርምሽ ዶክተር እኔ ጭራሽ በቃ ረሳሁት። በማግስቱ ትምህርት ላይ ነበር focus ማድረግ። ጓደኞቼ ብዬ የማስባቸውም ሳቁ ምናምን፣ እንዴት ግን ብዬ ገርሞኝ በወቅቱ አለፍኩት።
አንድ ሰው በጉድለቱ ወይም ደግሞ በሌለው specially ደግሞ nature በሆነ ነገር ላይ እንደ ምሳሌ አድርጎ የዛንን ሰው ሞራል መንካት ከአስተማሪዎች የሚጠበቅ ነገርም አይደለም። Normally specially በዛ በልጅነት እድሜ እቺ ልጅ በእጇ ያልሆነ ነገር ነው፣ መቀየር ማትችለው ነገር ነው እና አስተማሪዎች የተማሪዎችን ወይም ልጆቻችንን ደግሞ ሞራል የመጠበቅ ኃላፊነት አለባችሁ።
Round burs፣ ቆንጆ ቆንጆ burs ኦች፣ ውሃ adjust አድርጉ።
እሺ የፈተኔ ከፈል።
We did it። አድርገነዋል ዶክተር፣ በደንብ ነው የተሰራው።
ፌቢዬ፣ ለሴት ልጅ ጥርሷ ውበቷ ነው ብለሽ ታስቢያለሽ?
አዎ፣ በጣም ውበቷ ነው። አሁን አየሁት።
አሁን አየሽው። አሁን ዝም ብለሽ በየመንገዱ ትስቂያለሽ።
የሳቁብኝ ላይ ሳኩባቸው።
እውነት ነው። ጥርስ ያው ፈገግታ ነው፣ appearance ነው። ለስራም ለሰውም ለሁሉም ነገር ሰው ፊት የምንቀርብበት ነው እና የጥርሳችን ውበት፣ ፈገግታችን ማንነታችን express የሚያደርግ እስኪመስለን ድረስ ፈገግታችን አስፈላጊያችን ነው ለሴት ልጅ በተለይ። ከአጠገብሽ ምንም ሰው የሌለ አይነት ስሜት፣ ብቸኝነት ስሜት ተሰምቶሽ ያውቃል?
እናቴ ያለችልኝ ከኔ ጋር፣ ግን አንዳንዴ ደግሞ እናቴ መኖሯን ረስቼ ደግሞ ብዙ ነገሮችን ሞክሬያለሁ ራሴ ላይ።
አንድ ቀን አጣታለሁ ነበር ማስበው። የመጨረሻ ተስፋ የቆረጥኩት ስራ ላስቀጥራት ሄጄ አትሆንም አለኝ እኔ ፊት፣ እቺ ለዚህ ስራ ብቁ አይደለችም አለኝ። ከዛን ወዲህ አላምንም ነበር፣ ልጄን ማገኛት አይመስለኝም ነበር። እኔ እንጃ።
እንዴት የሚል ጥያቄ ከፈጣሪ ጋር ገብቼ ነበር እና በቃ በሞት ይሄን ነገር መገላገል እንደምችል አስቤ ነበር። ከአንዴም ሶስቴ ያው ሞክሬያለሁ ራሴ ላይ።
ራስሽን ለማጥፋት ካለብኝ ከዚህ ነገር ራሴን ባጠፋ ነው የምገላገለው ብለሽ በማሰብ?
ምክንያቱም ያው የለኝም፣ ቤተሰቤን መጠየቅ አልፈልግም። እነሱም ያሉበትን status አውቃለሁ። ስለዚህ መጠየቅ አልፈልግም።
በጣም የሚያሳዝን፣ ልብ የሚነካ፣ ልብ የሚሰብር ታሪክ ነው። ከሰዎች ጋር ያለሽ ቀረቤታ እንዴት ነው? ከሰዎች ጋር ተግባቢ ነሽ ወይ? እስቲ ንገሪኝ ስለሱ።
ያ ኮሌጅ ላይ አግልሎልኝ ስለነበረ ማስኩ ከልጆች ጋር ምናምን interact ለማድረግ እሞክር ነበር፣ አወራ ነበር፣ ስቅ ነበር። ግን ደግሞ ምሳ ስበላ ብቻዬን ነበር።
እንዳያዩሽ።
አዎ፣ እንደዛ ነበር የማደርገው እና ሁሌ ጥያቄ ሆንባቸው ነበር ራሱ ለምን ይሉኝ ነበር። ግን ያው እኔ ለመመለስ ፈቃደኛ ፈሪ ስለሆንኩ ነው ብዬ ነው የምዘጋው ነበር።
ከነገ በኋላ ቅዳሜ እኔ አይሻለሁ፣ check አደርግሻለሁ። እሺ፣ አሁን ዛሬ የተሰራልሽ procedure የወተት ጥርሶችሽ ወጡ። አጥንትሽ ውስጥ የተቀበረ ክራንቻ ነበረሽ ኤክስሬ ላይ ያሳየውሽ፣ እሱ ወጣ። እንደገና ደግሞ bone ኡ በጣም እንዲህ የተላለፈ bone ነበር አይደለም? Bone ኡ level አድርገን እኩል አደረግነው፣ አጥንቱንም አነሳ ነው ማለት ነው። ለምን በኋላ የምንሰራው zirconia እዛ ላይ የሚተካ የሚመጣው ጥርስ የሚያምረው ድዱ ሲስተካከል ነው፣ አጥንቱ ሲስተካከል ነው። ቅድም እንደነገርኩሽ ሰው አጥንቱ perfect ሆኖ ስኬታማ የሆነ በቃ ደስ የሚል አይነት filling ነው የተሰራው። ሲድን እሱ የሚድነው ድድ ላይ ደግሞ እንለካና ቆንጆ zirconia ይሰራልሻል ማለት ነው።
ፌብዬ፣ ያው እንግዲህ መጥፎም ሰዎች እንዳሉ ደግሞ ጥሩ ሰዎች ይኖራሉ አይደለም? እስቲ አንዳንዴ ከጎንሽ ሆኖ ይሄ ነገር ያልፋል፣ አይዞሽ፣ ወደፊት ይስተካከላል እያለ የሚያበረታታሽ ሰው ነበር?
አንደኛ ቤተሰቦቼ ናቸው። ከእናቴ ይጀምራል። እናቴ እና መላው ቤተሰቤ ለእኔ ትልቅ supportive ናቸው። ሁሌም ለእኔ አመሰግናቸዋለሁ። እና አንዳንድ ደግሞ ጓደኞች ነበሩ፣ አመሰግናቸዋለሁ። እነሱንም በዚህ አጋጣሚ ዘመድም ሆኖ ደግሞ ክፉ የሚናገርም አለ።
እህት ወንድሞቼ ሁሉ ሲሏት የነበሩትን ሁሉ እኔን እንዳይከፋኝ በውስጧ ይዛ ማለት ነው። ብዙ ነገር የሰማሁት።
ለእነሱም ልቦና ይስጣቸው።
እውነት ነው። ወደ ያኔት Dental Clinic እንዴት ልትመጪ ቻልሽ?
ያኔት የመጣሁትኝ ቲክቶክ ላይ አይቼ ነው እና አይቼው በቃ እናቴን እንሂድ ነው ያልኳት። ገባን፣ ካርድ አውጡ ተባልን። እኔ ምንም አልጠበቅኩም እንደዚህ።
ስትመጪ ግን ስለ ጥርስሽ ይዘሽ የመጣሽው case አለ እና እንደዚህ አይነቷን ፌበን አሁን ላይ ያለችዋን እንደዚህ አድርገው ውብ አድርገው ይሰሩኛል ብለሽ አስበሽ ነበር?
ያው አይቼ ስለነበር አልተጠራጠርኩም። ግን የእኔ ጥያቄ የነበረው ገንዘቡን ከየት አመጣዋለሁ ነበር
እንጂ በስራው እርግጠኛ ነበር።
እርግጠኛ ነበር።
Thank you። ባለፈው ጀምረን የነበረው የፌበንን ጥርስ እንዳያችሁት በጣም አስቸጋሪ ነበረ። ነገር ግን ዛሬ bone shaving ኡን ከጨረስን በኋላ ጊዜ ሰተነው በጣም ውስጡ ሁሉ heal አድርጓል። Heal ካረገ በኋላ ደግሞ ቆንጆ zirconia ሰርተንላታል። እሱን final ኡን የምንሰራበት ቀን ነው ዛሬ። ውጤቱን ደግሞ አብረን እናያለን። ቤቢ፣ ጥርስሽን እንግዲህ ጨርሰናል።
በጣም successful የሆነ ሕክምና ነው ያደረግነው ከመጀመሪያው ቀን ጀምሮ እስካሁን ያለው። እስኪ እንግዲህ ለመጀመሪያ ጊዜ በአዲሱ ፈገግታሽ አዲሱን ጥርስሽን ላሳይሽ ነው። Are you ready? ተዘጋጅተሻል? እዩ በደንብ እንችላለን። ዛሬማ ልንስቅ ነው እንጂ ዛሬ እኮ አናለቅስም። ፌቢ የኔ እናት። አሁን እንግዲህ እንዲህ ባለ መልኩ የፌቨንን reaction አይተናል። ጥርሷ በጣም ነው የሚያምረው። ለመጀመሪያ ጊዜ ስታየው ያው ስሜቷን መቆጣጠር አልቻለችም ፌቢ። ቀስ እያለች ደግሞ ትስቅበታለች። እስቲ የቤተሰቧን reaction የእናቷን፣ የእህቷን በጣም feel ሲያደርጉ ስለነበረ በሷ ጉዳይ እነሱን ደግሞ ጠርተን ድጋሚ surprise እናደርጋቸዋለን ማለት ነው። ፌቢዬ ላሳይ።
እግዚአብሔር አምላክ ሆይ ልጄ ቀና ነች ዛሬ። ልጄ ከቤት ወጣች ዛሬ። ምን እንደምል አላውቅም። ልጄ ስስቅ ለመጀመሪያ ጊዜ ነው ያየኋት። ሚጣዬ ሳቅሽ ዛሬ ሚጣዬ። ምን እንደምል አላውቅም። ምን እንደምል አላውቅም። በእውነት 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 ልጄ ከጓዳ ነው ያወጣሽልኝ፣ ከጓዳ ነው ያወጣሽልኝ። እውነት ዘርሽ እንዳሸዋ ምድር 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 ልጆችሽ ይባረኩልሽ፣ ሺ ሁኚ። እውነት እኛን ያገኘ እግዚአብሔር እንደው እኔ እንጃ፣ እኔ ቃላት የለኝም። ምን እንደምል አላውቅም። በሆነ አጋጣሚ ልጄን ማጣት ነበር የሚመስለኝ ውዬ እስከምገባ አላምንም። እውነት ከዚህ በኋላ ሚጣዬ አንቺ ልጅ ናት። ለምን እዚህ ጽዳት ለምን ጠረጴዛው ላይ አታረጊያት? ብቻ ግን ቤት አትዋልብኝ። ዶክተር በጣም ነው የማመሰግነው፣ በጣም ነው የማመሰግነው የጌታ፣ በጣም ነው የማመሰግነው። እድሜ ይስጥልኝ። ተባረኩ፣ ተባረኩ። ዘራችሁ ይብዛ፣ ዘራችሁ ይብዛ። በእውነት እኔን ያየ እግዚአብሔር እናንተን ይጎብኛችሁ። እውነት ለእኔ እንደደረሳችሁ እሱ እንደው በጎዶሏችሁ ሁሉ ይድረስላችሁ። እውነት ልጄ ዛሬ ሳቀች በዘመን።
እና አልጠብቅም እኔ በቃ እንዲህ አይነት ጥሩነት ከሰው እና አልጠበቅኩም። እናቴ ትሳቀቅብኛለች ብዬ ነበር የሳቀ ነው፣ ግን አላሳቀቅሽብኝም ዶክተር፣ እግዚአብሔር ይስጥሽ።
እሺ ፌበን፣ ጥርስሽን ከማሳመር ውጪ ደግሞ ሌላም surprised አድርገንሽ ነበረ። እንግዲህ ያው የነገሩኝ ታሪክ በጣም ልቤን ስለነካው በዚህ መልኩ እንግዲህ በስኬታማ ሁኔታ የፌበንን ጥርስ እንዲህ ባለ መልኩ በመጨረሴ ለእኔም ኩራትም ደስታም ይሰማኛል። ሌላው ደግሞ ምንድነው፣ ፌበን በነበረው የጥርሷ profile ለስራ አትመጥንም፣ ጎበዝ ሆና ብቁ ሆና እያለች ነገር ግን ለስራ አትመጥንም ብለው interview ላይ እንደ ጣሏት ነግረውናል። እኛም ልባችን ተነክቶ በዚህ ምክንያት እንግዲህ ያኔት ስፔሻሊቲ ተነጋግረንበት ፌበንን በቋሚ የያኔት ዴንታል ክሊኒክ staff አድርገን በ reception ቀጥረናታል ማለት ነው።
አላምንም በእውነት።
ከሰኞ ጀምራ ስራዋን ትጀምራለች። የኔ እናት ምንም ችግር የለውም። ይሄ እኮ ስራ ነው። የተማረች ልጅ አይደለች?
የኔ ልጅ ስራ ልትይዝ አንቺ አየሽልኝ፣ እናንተ አያችሁልኝ።
አዎ። ችግር የለውም፣ ችግር የለውም የኔ እናት።
ይህ ጸጋ ለተወሰኑ ሰዎች ነው የሚሰጠው። የሰዎችን ጎዶሎ አንስቶ ሙሉ ማድረግ ቀላል አይደለም። እንዲህ ብትሆን አይግረምሽ ዶክተር፣ ያሳለፍነው ነገር በጣም በጣም ከባድ በእውነት ነው የምልሽ።
አውቃለሁ።
እኔ እንጃ እኔ ምን ብዬ እንደምገልጽ አላውቅም። እንደናንተ አይነቶችን ደጋጎችን ያብዛልን። እውነት ሞልቷል እኮ ሀብታም። ድሃን የሚጸየፍ እንጂ ድሃን የሚያቀርብ ሀብታም ነው ያላጋጠመኝ። ክፉ አይያችሁ። ከዓለም ጥግ እንደው እስከ ጫፍ ድረስ እናንተን ብሎ ሰው ይምጣ።
ስራዋን እዚህ ትጀምራለች።
ሚጣዬ ከኩዮችሽ እኩል ሆንሽልኝ ልጄ፣ ልጄ ምን ትሆኛለሽ ብዬ አላስብም ከአሁን በኋላ። ውይ፣ በስመ አብ።
እግዚአብሔር አይነ እንታያለን።
ይህንን እንኳን እንዳበሽ እውነት።
ፌብዬ እንግዲህ አሁን የስራ ባልደረባችን ሆነሻልና የስራ ሂደቱ እንዴት ነው? እስቲ ራስን ችለሽ መውጣት መግባቱ፣ እንዲሁም ደግሞ ፈገግ እያልሽ እንግዶችን መቀበሉ፣ ሁሉ ነገር የፈጠረብሽ ስሜት እና ደግሞ በአቅምሽ ሰርተሽ በደሞዝሽ ቤተሰብ ማገዙ እንዴት ነው ስሜቱ? ምን ይመስላል?
ሰዎችን ፈገግ ብሎ መቀበል በጣም መታደል ነው። ትራንስፖርት ላይ ከሰዎች ጋር ስገናኝ፣ በስራ ቦታ ከሰዎች ጋር ተሰብስቤ ስበላ ስጠጣ በጣም ምክንያቱም ሆኜ እንደዚህ አይነት እንትን ስላላሳለፍኩ ለእኔ እንደ አዲስ እንደ መጀመሪያ አጋጣሚ ነው ለእኔ ማለት ነው።
ደስተኛ ነሽ?
ስለዚህ ደስተኛ ነኝ፣ በጣም ደስተኛ ነኝ።
ፌቨን እናት እቺ በጣም ትንሽ ነገር ነች፣ ግን ቡና ግዙበት።
ኧረ በቅዱስ ገብርኤል።
አይ ቡና ግዙ። ይመርቁን የለ ችግር የለም።
አይገባም፣ ኧረ በቅዱስ ገብርኤል፣ ኧረ በእመቤቴ፣ ወይኔ
እኛን ይመርቁን የለ እንዴ? ይመርቁን የለ ቡና ገዝተው ግቡ። የደስ ደስ ነው።
እድሜ ይስጥልን፣ እድሜ ይስጥልን። ተባረኩ። ሺህ ሁሉ በወጣው ይተካላችሁ።
አሜን። አሜን።
እኔ ለእናንተ ቃላት የለኝም። ለያኔ ጠቅላላ እንዳለ አባላቶች ሁሉ እንደው ከካርድ ክፍሏ ጀምሮ የተቀበላችሁ መቀበል በአንድ ቀን አይተሽ እሺ ብለሽ ልብሽ የራራልኝ እኔ ቃላት የለኝም ለእናንተ። እግዚአብሔር አብዝቶ አብዝቶ ይባርካችሁ፣ ዘራችሁ ይባረክ።
አሜን።
እውነት ይሄ ለኛ አይገባም። በእውነት እኔ ራሴ ተሰምቶኛል።
ቡና መግዣ ነው።
ምን ይዤላት ልሂድ እያልኩ ነበር።
የመጀመሪያ ደሞዝሽን እንደወሰድሽ ምንድን ነው ያደረግሽበት?
Text ኡን ሳይሆን እኔ በቃ አልቅሺም ሳቂም መሀል ላይ ነው የሆንኩት። ምን ልበልሽ፣ በቃ ውስጤ ሁለት አይነት ስሜት ነው የተሰማኝ። ደሞዝ ገባል ሲለኝ ዝም ነው ያልኩት እና እዛው ቁጭ ብዬ ለቤተሰቤ ምን ማድረግ እንዳለብኝ ለእናቴ ለአባቴ ብዬ ነው ያሰብኩት። ስለዚህ ምን ላድርግ ስል አስቤዛ ይዤላቸው ልግባ አልኩኝ። ከዛ ይዤላቸው ገባሁ።
እናትሽ ምን ተሰማቸው? እንደው ምን አሉ? ደስ አላቸው?
አልቅሳም አልበቃትም። በቃ አባቴ ራሱ ተንበርክኮ ነው እግዚአብሔርን ያመሰግናል።
ፌበን እንግዲህ በጣም ልባም ሴት ነሽ። ወደፊት ደግሞ ከአንቺ ብዙ እኔ የምጠብቀው ነገር አለ። እዚህም በስራ ላይ የማየው በጣም ደስ የሚሉ ነገሮችን እሰማለሁ ስለ ፌበን። በመጣ client ሁሉ ብድግ ስትል በካሜራዬ አያት ነበር። ይሄ የግሌ ነው፣ አንቺ አታውቂም። እንግዶችን welcome ስትል፣ ታካሚዎችን ስትቀበል reception ሳያት ለእኔ ትልቅ satisfaction ነው የሚሰጠኝና ፌብዬ በመጨረሻ እንዳንቺ አይነት ላሉ ወጣቶች ምን ትያቸዋለሽ?
ጉድለታችን ይሰራናል፣ በጣም ትልቅ ሰው ያደርገናል። አንገታችንን ቀና አድርገን ነው መሄድ ያለብን ምን ጊዜ፣ በተለይ ሴት እህቶቼ የምላቸው ማለት ነው። እንደውም ባለን ጉድለት ተጠቅመን ብዙ ነገር መስራት እንችላለን። ራስ ማጥፋት፣ ብዙ ብዙ ነገር ማድረግ መፍትሄ አይደለም። ማልቀስ በእኔ ይብቃ።
ጉድለታችን መነሻችን point ኣችን ነው። ምክንያቱም አንድ ጉድለት ሲኖረን ራሳችንን ለመፈለግ ወይም ደግሞ ያንን ነገር ያለብንን ችግር ለመቀየር እንተጋለን፣ እንሮጣለን ወደዛ ነገር ማለት ነው። So ማንኛውም ሰው specially በተፈጥሮ ምክንያት የሆነ ነገር ካለበት፣ የሆነ defect ብሎ የሚቆጥረው ነገር ካለ እሱን እንደ ጸጋ መቀበልና መፍትሄውን ግን መፈለግ ያስፈልጋል እላለሁኝ እንጂ አላስፈላጊ ነገሮችን ማሰብ፣ የተለያየ የሰነፍን ውሳኔ መወሰን አግባብ አይደለም እላለሁኝ። አመሰግናለሁ። እንግዲህ ፌብዬ ቅድም ስትናገሪ ብለሽኛል፣ የሳቁብኝ ላይ አሁን በ confidence እስቅባቸዋለሁ ብለሻል አይደለ? ስለዚህ የማስክ ዘመን አበቃ። ከትከት በያኔት። Cheers።